ሰላም ጤና ይስጥልኝ የተወደዳችሁ፣ ዛሬ ይዤላችሁ የመጣሁት ለየት ያለ ነገር ነው። ፊት ለፊት የምትመለከቱት ማይክሮዌቭ ነው። እጅግ በጣም ጠቃሚ ነገር እንደሆነ እናውቃለን። ከዛ ባሻገር ደግሞ በአንጻሩ ጉዳትም እንዳለው መረጃዎች ያሳያሉ። ዛሬ የምንመለከተውን አብረን እስከ መጨረሻ እንድትሆኑና አብረን እንመለከታለን። ሀሳብ አስተያየት ካላችሁ ደግሞ በ comment ላይ ሄዳችሁ ብታስቀምጡልን ሀሳብን ብንከፋፍል የተሻለ ነገር እንማርበታለን ብዬ አስባለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁ፣ subscribe አድርጉ፣ የደውል ምልክት ተጫኑ፣ ቤተሰብ ሁኑ። ሀሳብ አስተያየታችሁን ስጡን፣ like ቪዲዮን አድርጉት፣ share ለጓደኞቻችሁ አድርጉ፣ አካፍሏቸው። ይህ ማይክሮዌቭ እንግዲህ ጠቃሚ ነገር ነው። ዘመን ገፍቶ በብቸኝነት ኑሮ ወይ ደግሞ በአማካኝ ለራሳችን ቶሎ አሙቀን መብላት የምንፈልግበት ጊዜ ሲከሰት ይህ ጠቃሚ እቃ በጣም ያገለግለናል። ለሳምንት ያበሰልነውን በፍሪጅ ውስጥ እያወጣን እያሞቅን ብንበላበት እጅግ ጠቀሜታውን እናገኝበታለን። ከዛ ባሻገር ወዲያው የቀዘቀዘን ቶሎ ሞቅ አድርጎ የምንበላበት ነው። ማይክሮዌቭ እንግዲህ ለዛ ነው የምንጠቀምበት። ከዛ ጥቅሙ ባሻገር ግን ጉዳትም አላት። እቺ ማይክሮዌቭ ጥቅሟ ብቻ አይደለም። እንግዲህ እንደ አረጋገጫ 100% ሳይንሱ ጥናቱ አውጥቶ ሙሉ ለሙሉ የተደመደመ መረጃ ባይሆንም ይሄ እንግዲህ የሚያልፈው radio wave ነው ወይ ደግሞ በየቤታችን የምናዳምጠው የሬዲዮ frequency ቤታችን የሚመጣው radio wave ያለበት ነው። በአንዱ ቀኝ ወደ አንዱ ቀኝ በ radio wave አማካኝነት የሚያልፈው ሞገድ ነው ምግቡን እንዲሞቅ የሚያደርግልን ማለት ነው። ያ የሞቀው በውስጡ radio wave accumulate ያደርግና ይጠራቀምና ጉዳት ያመጣል፣ እንደዚህ አይነት በሽታ ያመጣል፣ እንደዚህ አይነት በሽታ ያመጣል ተብሎ ይነገርለታል። ስለዚህ ብዙ ነገር አለው ብለን መውሰድ እንችላለን። ይህ ዓለማችን ገፍታችሁ ማይክሮዌቭ እንድትጠቀሙ ሳታረጋችሁ ሁሌ የሞቀ ምግብ የምትበሉ ሰዎች እጅግ በጣም እድለኛ ናችሁ ብሎ መውሰድ ይቻላል፣ ይሄን ሳትጠቀሙ። ምክንያቱም ተፈጥሯዊ የሆነ ነገር ሁሌ ተፈጥሯዊ ነው፣ በጣም ደስ የሚል ነገር ነው። ነገር ግን ሕይወት አስገድዷችሁ ቶሎ ሞቅ አድርጋችሁ በልታችሁ ተጠቅማችሁ ለመሄድ የምታስቡ ሲሆን ግን ይሄ ማይክሮዌቭ ከ kitchen ኣችሁ ውስጥ አይጠፌ ነው። ወይ ደግሞ አሁን የዘመናዊነት መገለጫ ሊሆን ይችላል። ምን ያህል ይጠቅመኛል፣ ምን ያህል ለእኔ አዋጭ ነው፣ ምን ያህል ከጤናዬ ጋር አብሮ ይሄዳል የሚለውን ብዙዎቻችን የምንለካበት ነገር የለም። ነጮች የሚያደርጉት ነገር በጠቅላላ የዘመነ፣ ያማረ፣ የተዋበ ስለሚመስለን እናስገባዋለን። ስለዚህ ጥቅም አለው ጥቅም የለውም አላልኩም። ጥቅሙን ለመጠቀም ግን ቢያንስ የ radio wave ጉዳትን ወደ ጎን እናርግና በብዛት በብዙ ጊዜ ተደጋጋሚነት ይከሰታል ብለን ሳይንስ እንኳን ቢያረጋግጠው የተረጋገጠ ነገር አይደለም። በነገራችን ላይ ይህ ማይክሮዌቭ እንግዲህ ውስጡም ብዙዎች ስትመለከቱ በየቤታችሁ ልታዩ ትችላላችሁ። ልክ ስትከፍቱት የውስጡ ንጽህና እጅግ በጣም ንጹህ የማይሆን ከሆነ፣ በየ2 ቀን በየ3 ቀኑ የማይታጠብ ወይም የማይጸዳ ከሆነ እጅግ አደጋ አለው። እንግዲህ ማይክሮዌቭ ስለሚያሞቅ ውስጡ ያለውን ባክቴሪያ ይገላል ብለው ብዙዎች ያስባሉ። ነገር ግን እንደዚህ ከሞቀ በኋላ ካወጣችሁት በኋላ የምትፈልጉትን ነገር፣ በነገራችን ላይ እዚህ ጋር ሎሚና የፈላ ውሃ ነው። ለምን እንደሆነ ነግራችኋለሁ። ይሄኛውን ሙቀቱን ከተጠቀማችሁ በኋላ ስትዘጉለት በጨለማ ውስጥ በቆንጆ ሁኔታ ባክቴሪያ እንዲራባ፣ ቤቱ እንዲሆን፣ መዝናኛው እንዲሆን የባክቴሪያ ታደርጉለታላችሁ ማለት ነው። ስለዚህ በዚህ ውስጥ ምንም አይነት ባክቴሪያዎች አይኖርም ብሎ ማሰብ ሞኝነት እንደሆነ ነው እያጋራኋችሁ ያለሁት። ስለዚህ ምንድነው ማድረግ ያለባችሁ? ሁሌ ማይክሮዌቭ ውስጥ የምትከቱት እቃ ፕላስቲክ ከሆነ ጤናችሁን እያወካችሁ እንደሆነ በዚሁ መረዳት ያስፈልጋል። ሁሌ ከፕላስቲክ ነፃ የሆነ በጠርሙስ ወይ ደግሞ ይሄ ፕላስቲክ ያልሆነ ነገር መሆን መቻል አለበት። ይሄ እንግዲህ bowl ኦቹ ከፕላስቲክ የተሰሩ ከሆነ፣ በነገራችን ላይ ይሄ ጠርሙስ ከአሸዋ እንደሚሰራ ሁላችንም እናውቃለን ብዬ አስባለሁ። የማታውቁ ሰዎች አውቃችሁ ከአሸዋ ነው። የመስታወታዊ ባህሪ ካለው አሸዋ ያቀልጦ ነው ይሄ መስታወቱ የሚሰራው። ስለዚህ ይሄ ቢያንስ የተሻለ ነው። እዛ ፕላስቲክ ውስጥ ያለውን ኬሚካል ወደ ምግባችሁ ውስጥ ልክ እንደ marinate ወይ ደግሞ ውስጡ እንዲሰምጥ፣ ኬሚካላዊ ይዘቱ ወደ ምግባችሁ እንዳይጋባ ያረግባችኋል።
ስለዚህ ፕላስቲክ በፍጹም መጠቀም የለባችሁም። ይሄን ነው መጠቀም ያለባችሁ ማንኛውንም ምግብ ስታሞቁ ማለት ነው። ስለዚህ ሙቅ ውሃ፣ ሎሚ ውስጡ ትከቱበታላችሁ። ይሄ ውስጡ ከገባ በኋላ እንዲሞቅ ማድረግ ያስፈልጋል። ይሄ እንፋሎቱ acidity ባህሪ ስላለው ሎሚው ውስጥ ያለውን ባክቴሪያዎች እንዲሞቱ፣ ጀርሞች እንዲሞቱ ያግዛቸዋል። ይሄ ከሞተ ደግሞ ጤናችን ጥሩ እንዲሆን አካባቢ ላይ ያለ ልክ ለምሳሌ ካፕቺኖ መስራት፣ ወተት አሙቃችሁ የሆነ ካፕቺኖ መስራት ፈልጋችሁ ብከቱ በዙሪያ ያሉ ባክቴሪያ ካፕቺኖ ነው የምትጠጡት ማለት ነው። የባክቴሪያ ክምችት ያለበት አንድ የምትጠጡት መጠጥ ነው። ምግብም ቢሆን በውስጡ ያሉ ባክቴሪያዎች ቶሎ ቶሎ መታጠብ አለበት። ይሄን ካሞቃችሁ በኋላ ውስጡ ያለውን አውጥታችሁ በስፖንጅ በደንብ ንጹህ ስፖንጅ፣ ስፖንጁን ሞቅ ብታደርጉት ጥሩ ነው። በደንብ ጥርግርግ ብሎ ነጭ ንጹህ። አሁን አንዳንዱ ጋር እዚህ ጋር የተለጣጠፈ፣ በዛ በኩል የተለጣጠፈ፣ ምግቦቹ በጣም ያስጠላሉና እንደዛ አይነት ነገር ለጤና እጅግ በጣም መጥፎ እንደሆነ አካፍላችኋለሁ። ይሄ መረጃ እንግዲህ በቅርብ የወጣ መረጃ ነው። DrOz.com ላይ ሄዳችሁ መረጃውን በደንብ ማየት ትችላላችሁ። ስለዚህ ለጥንቃቄ ይረዳችኋል ብዬ ነው ያካፈልኳችሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። ይህን ተንከባክባችሁ ጤናችሁን plus ጊዜያችሁንም ማዳን ትችላላችሁ። ማይክሮዌቭ ጊዜያችሁን ያድንላችኋል። ትንሽ ታሞቁበታላችሁ። ቶሎ ቶሎ ሁሌ መስራት ላይጠበቅባችሁ ይችላል። ውስጡን ደግሞ በማጽዳታችሁ ከባክቴሪያ ክምችት ካለበት ምግብ ራሳችሁን ነፃ አድርጋችሁ እንድትጠቀሙ ያግዛችኋል። ስለዚህ ይህ ነበረ። ስለነበረን ጊዜ እጅግ የከበረ ምስጋና አለኝ። በሌላ ጠቃሚ መረጃ እስካገኛችሁ ድረስ ሀሳብ አስተያየታችሁን በታች አስቀምጡልን። የዛሬ ይህ ነበር። ሰላም ሁኑ።